የፍርድ ቀን ዘመቻ ክፍል 10 አሁን ይቀጥላል። እጅግ ልብ አንጠልጣይ ትረካ።
ለብሔራዊ ጸጥታ ወኪል NSA ምክትል ዳይሬክተር ካፕቴሉንግ የስራው ማዕከል ምክትል ዳይሬክተር ያለ ግልባጭ በደረሰው መልእክት መሰረት ሃንስ ቤከርማንና ፍሪትዝ ማንዴል በፍርድ ቀን ዘመቻው ተወግደዋል። በጣም ከፍተኛ ሚስጥር ነበረ። የፍርድ ቀን ዘመቻ ክፍል 10።
ሌስሊ ማዘርሼድ የሚያገኘውን ገንዘብ በሐሳቡ ሲደምር ማንሳት የሚገባውን ምስል ጨርሶ ረስቶት ነበር። ኦ አምላኬ፣ ይቅርታ አድርጉልኝ አለና ጎዳናውን አቋርጦ ወደ ካሜራው በረረ። ሜካኒኩ የተበላሸውን መኪና ከካሚዮኑ ጋር አያይዞ ጨርሶ ለመጎተት ተዘጋጅቶ ነበር። ምንድነው እዚያ ማዶ የተፈጠረው? ማዘርሼድ ካሜራውን ለመያዝ እየተጣደፈ ራስህ መጥተህ ተመልከት አለው። ሁለቱ ሰዎች ጎዳናውን አቋርጠው ዛፍ ብቻ የሆነው ክልል ውስጥ እንደደረሱ ማዘርሼድ በቱሪስቶቹ መሃል ተሽሎክልኮ ይቅርታ ይቅርታ አድርጉልኝ እያለ ብቅ አለ። ካሜራውን አስተካክሎ ዝግጁ ካደረገ በኋላ የዩፎውንና የአሸባሪዎቹን አብራሪዎች ምስል ማንሳት ቀጠለ። ምስሎቹን በባለቀለምና ጥቁርና ነጭ ፊልም ደጋግሞ አነሳ። ማዘርሼድ የካሜራው መዝጊያ ቀጭ ባለ ቁጥር 1 ሚሊዮን ፓውንድ፣ ሌላ ሚሊዮን ፓውንድ፣ ሌላ ሚሊዮን ፓውንድ እያለ ያሰላ ነበር። ቄሱ እያማተቡ በስመ አብ የራሱ የሰይጣን ፊት ነው ይላሉ። ሰይጣን ገሃነም፣ ይህ የገንዘብ ፊት ነው ሲል በደስታ አሰበ። በራሪ ዲስኮች ስለመኖራቸው የሚያረጋግጠው የመጀመሪያው ፎቶግራፍ ይህ የኔ ይሆናል። ድንገት ደግሞ አንድ አሸባሪ ሐሳብ ጭንቅላቱን መታው። ሜጋዚኖቹ በሙሉ ያነሳቸው ምስሎች የተጭበረበሩ ናቸው ብለው ቢገምቱስ? ሌሎች ብዙ የተጭበረበሩ የዩፎ ፎቶግራፎች አሉ። ደስታ ሁሉ ተበተነ። ባያምኑኝስ? በዚህ ሰዓት ነበር ሌስሊ ማዘርሼድ ሁለተኛው ሐሳብ ብልጭ አለለት። ዘጠኝ ምስክሮች ዙሪያውን ከበውታል። እነሱም ሳያውቁት የግኝቱን እውነትነት ሊያረጋግጡለት ነው። ፊቱን ወደ ተመልካቾቹ አዞረና ክቡራትና ክቡራን፣ ፎቶግራፍ እዚህ ቦታ ላይ መነሳት ከፈለጋችሁ በመደዳ ቁሙልኝ። ከዚያም ለእያንዳንዳችሁ አንዳንድ ፎቶ በነጻ ልክላችኋለሁ። ወዲያውኑ የአድናቆት ምላሽ ነበር ያገኘው። በደቂቃዎች ውስጥ ከቄሱ በስተቀር የአውቶቡሱ ተሳፋሪዎች በዩፎው ስብርባሪ ፊት ተሰለፉ። ቄሱ ፈቃደኛ አልሆኑም ነበር። አልችልም፣ አልችልም፣ ይህ ራሱ ሰይጣን ነው አሉ። ማዘርሼድ ደግሞ በይበልጥ ቄሱን ነበር የፈለጋቸው፣ ከሁሉም የበለጡ አሳማኝ ምስክር ናቸውና። ዋናው ነጥብ ይህ ነው አለ ሌስሊ በመገፋፋት። ይህ በቀጥታ እርኩሳን መናፍስት ስለመኖራቸው በቂ ማሳመኛ ይሆኖታል። እናም በመጨረሻ ቄሱ ተስማሙ። ትንሽ ሰፋ ሰፋ ብላችሁ ቁሙ አለ ማዘርሼድ። ምስክሮቹ አቋቋማቸውን ለወጡ። ይሄ ነው፣ በጣም ጥሩ። አሁን ጸጥ ብላችሁ ቁሙ። ግማሽ ደርዘን ፎቶዎችን ካነሳ በኋላ እርሳስና ወረቀት አወጣ። ይኸው ስማችሁን አድራሻችሁን እዚህ ላይ ከጻፋችሁልኝ እያንዳንዳችሁ ፎቶ እንዲደርሳችሁ አደርጋለሁ። ምስሎቹን የመላክ ፍላጎት የለውም። እርሱ ተባባሪ ምስክሮች ብቻ ነው የሚፈልገው። ከዚህ በኋላ በድንገት አንዳንድ መንገደኞች ካሜራ መያዛቸውን አስተዋለ። ከራሱ ከሌስሊ ማዘርሼድ ፎቶግራፎች በስተቀር ማንም ያነሳው ምስል እንዲኖር አይፈቅድም። ይቅርታ፣ ካሜራ የያዛችሁ ሰዎች ካሜራችሁን ብታቀብሉኝ ጥቂት ፎቶግራፍ አነሳላችሁና በራሳችሁ ካሜራ የተነሳ ፎቶ ሊኖራችሁ ይችላል። ካሜራዎቹ በአስቸኳይ ለሌስሊ ማዘርሼድ ተሰጡ። ማዘርሼድ በርከክ ብሎ የመጀመሪያውን ምስል ማንሳት እንደጀመረ በአውራ ጣቱ የፊልም ማንሻውን ሳጥን ከፍቶ ለብርሃን ሲያጋልጠው ማንም አልተመለከተውም ነበር። ያሳዝናል ባልንጀሮቼ፣ ፕሮፌሽናሎች ብቻ ናቸው ታሪካዊ ወቅትን መጨበጥ የተፈቀደላቸው አለ በሐሳቡ። ከ10 ደቂቃዎች በኋላ ማዘርሼድ የሁሉንም ሰዎች ስምና አድራሻ የተጻፈበት ወረቀት ይዞ ለመጨረሻ ጊዜ በራሪውን ዲስክ ዞር ብሎ ተመለከተው። አዎን፣ እማዬ ትክክል ነበረች፣ ሀብታምና ዝነኛ ልሆን ነው ሲል አሰበ። አሁን ወደ ለንደን ተመልሶ ብርቅዬ ፎቶግራፎቹን ለማሳደግ ጊዜ ማባከን የለበትም። ምን እየተፈጠረ ነው? በኡተንዶርፍ ዙሪያ የሚገኙ የፖሊስ ጣቢያዎች ሌሊቱን በሙሉ በስልክ ጥሪ ሲጣደፉ ነው ያደሩት። አንድ ሰው በቤቴ አካባቢ እያደባ ነው። እንግዳ የሆኑ መብራቶች ከውጭ ይታያሉ። የቤቴ እንስሶች በፍርሃት ሊያብዱ ነው። ተኩላዎች ሳይመጡ አይቀሩ። አንድ ሰው የአትክልት ውሃዬን በሙሉ አድርቆታል። ከሁሉም የበለጠ ግራ የሚያጋባው ጥሪ ደግሞ አዛዥ፣ በርካታ የመኪና መጎተቻ ካሚዮኖች ወደ ዋናው አውራ ጎዳናው ቢላኩ ይሻላል። ነገሩ እንደ ቅዠት ነው። መኪኖቹ በሙሉ ቆመዋል። ምን? ለምን? ማንም አያውቅም። የመኪናዎቹ ሞተር በድንገት ጸጥ አለ። በፍጹም ሁሉም የማይረሱት ምሽት ነበር። የተልእኮ ምን ያህል ጊዜ ፈጅ? ሮበርት እየተገረመ ነበር። ከስዊስ አየር መንገድ አውሮፕላን አንደኛ ማዕረግ ወንበር ጋር ወገቡን ሲያስር አውሮፕላኑ በግዙፍ የሮልስ ሮይስ ሞተሮቹ የምሽቱን ቀዝቃዛ አየር እየተስገበገበ በመዋጥ በአስፋልቱ ላይ ሲያጎበጉብ ሮበርት ቀና ብሎ አይኖቹን ጨፈናቸው። ከጥቂት ዓመታት በፊት ከሱዛን ጋር ወደ ለንደን የበረርነው ነበር አይደለም? ከአንድ ሰው ዕድሜ በፊት ይመስላል። አውሮፕላኑ ልክ በሰዓቱ ከንጋቱ 12 ሰዓት ከ29 ደቂቃ ላይ ለንደን ሂትሮ አየር ማረፊያ አረፈ። ሮበርት በታክሲ ተሳፍሮ ወደ መሃል ከተማ ተጓዘ። የሚያውቃቸውን ትዕይንቶች እየተመለከተ ሲያልፍ የሱዛንን የቡረቃ ድምፅ እየሰማ ነበር። በዚያ ወቅት የትም ሆነ የት ዋናው ነገር አብረው መሆናቸው ነበር። ልዩ ፍስሐቸው የመልካም ጋብቻቸው መፈጸም ነበር። በመካከላቸው ችግሩ የተከሰተው ታይላንድ ውስጥ ጉብኝት በማድረግ ላይ እንዳሉ አድሚራል ዊታከር ባደረገው አገር አቋራጭ የስልክ ጥሪ ነው። ሮበርት ከባህር ኃይሉ ከተሰናበተና አድሚራሉንም ካነጋገረ 6 ወራት ሆኖት ነበር። ባንኮክ ኦሪየንታል ሆቴል የተቀበለው የስልክ ጥሪ ያልታሰበ ነበር። ሮበርት፣ አድሚራል ዊታከር ነኝ። አድሚራል፣ ድምፆቱን መስማቴ በጣም ጥሩ ነው። አንተን መፈለግ ቀላል አልነበረም። ምን እያደረግክ ነበር? ብዙም ነገር የለም። የተራዘመ የጫጉላ ሽርሽር በማድረግ ላይ ነበርኩ። ሱዛን እንዴት ናት? ሙሽራዋ ሱዛን ናት አይደለም? አዎን፣ ደህና ናት። አመሰግናለሁ። በምን ያህል ጊዜ ወደ ዋሽንግተን ትመለሳለህ? ይቅርታውን፣ እስካሁን ይፋ ባይሆንም አዲስ ኃላፊነት ተሰጥቶኛል። የ17ኛው ቀጠና የባህር ኃይል መረጃ ጽሕፈት ቤት ዳይሬክተር አድርገውኛል። አንተም እንድትቀላቀለኝ እሻለሁ። ሮበርት ያልጠበቀው ጉዳይ ነበር። የባህር ኃይል መረጃ? አድሚራል፣ ስለ መረጃ ምንም አላውቅም አላቸው። ልትማር ትችላለህ። ለአገርህ አንድ አስፈላጊ የሆነ ስራ ልትሰራ ትችላለህ። ሮበርት፣ መጥተህ ስለ ጉዳዩ ከኔ ጋር ትወያያለህ። ደህና። ሰኞ ጠዋት 0900 ሰዓት ቢሮዬ ውስጥ አያለሁ። ሱዛንን ሰላም በልልኝ። ሮበርት ውይይቱን ለሱዛን ደገመላት።
የባህር ኃይሉ መረጃ የሚያጓጓ ይመስላል።
ምናልባት አለ ሮበርት በማመንታት። ምን እንደምናገር ሐሳብ የለኝም።
ማወቅ አለብህ።
ለደቂቃዎች ያህል አጠናትና ስራውን እንድቀበል ትፈልጊያለሽ አይደለም? እጆቿን ጠመጠመችበት።
ማድረግ የምትፈልገውን ነገር እንድታደርግሻለሁ። ወደ ስራ ለመመለስም ዝግጁ ትመስለኛለህ። ባለፉት ሳምንታት ውስጥ ምን ያህል እረፍት የለሽ እንደሆንክ አስታውሳለሁ።
የጫጉላው ሽርሽር ተፈጸመ። ልታሰናብችኝ የፈለግሽ ይመስለኛል ሲል አሹማጠጣት። ብዙ ዘግይቶ ሮበርት ስለ ሁኔታው ሲያስታውስ የጋብቻቸው የፍጻሜ መጀመሪያ እንደነበር አስታወሰ። በወቅቱ የሥራው በረከት እጹብ ድንቅ ይመስል ነበርና አድሚራሉን ለማየት ወደ ዋሽንግተን ተጓዘ። ይህ ሥራ አእምሮን፣ ድፍረትና ፈጠራን ይፈልጋል ሮበርት። ሦስቱም ችሎታዎች አሉ። አገራችን የኬሚካል መሳሪያዎችን ማምረት በቻሉና አሸባሪዎችን ማርባት ለቻሉ ኢምንት ቀጭን ቀንዳም አምባገነን መንግስታት ኢላማ እየሆነች መጥታለች። የዚህ አይነት ግማሽ ደርዘን አገሮች በመያዣ ሊይዙን እንዲችሉ አቶሚክ ቦምብ ለማምረት በመሞከር ላይ ናቸው። የእኔ ስራ አንድ የመረጃ ድር ዘርግቶ ምን ለማድረግ እንደሚፈልጉ ማወቅና ይህንንም ለማስቆም መቻል ነው። አንተም እንድትረዳኝ እፈልጋለሁ። በመጨረሻም ሮበርት ስራውን ሲቀበል ያስገረመው ነገር ለስራው የተፈጥሮ ተሰጥኦ ያለውና በስራውም ሊደሰት መቻሉ ነበር። ሱዛንም ሮዝሊን ቨርጂኒያ ውስጥ አንድ ማራኪ አፓርትመንት ሮበርት የሚሰራበት አካባቢ ከተከራየች በኋላ ቤቱን በማስጌጥ ስራ ራሷን ጠመደች። ሮበርትም የሲአይኤ ወኪሎች ወደሚሰለጥኑበት እርሻ ተላከ። እጅግ በጣም ከባድ የሆነ ጥበቃ የሚደረግለትና በቨርጂኒያ ገጠራማ ክልል የተዋቀረው እርሻ በአብዛኛው ጥቅጥቅ ባለ ደን በተሸፈነ 20 square miles ስፋት ባለው መሬት ላይ ይገኛል። ማዕከላዊ ሕንፃ ከዋናው የመግቢያ በር 2 ማይሎች ራቅ ብሎ በተመነጠረ የ10 ኤከር መሬት ላይ ተሰርቷል። አዋራማ መንገዶች፣ የተዘጉ ተውረግራጊ መሰናክሎች፣ መግባት ክልክል ነው የሚሉ ምልክቶች ተዘጋጅተዋል። አንድ አነስተኛ የአየር ማረፊያ ላይ ምንም አይነት ምልክት ያልተደረገባት አውሮፕላን በቀን ውስጥ ብዙ ጊዜ ታርፋለች፣ ትነሳለች። እርሻው አታላይ ውጫዊ ገጽታ አለው። ቅጠላማ ዛፎች፣ ሜዳው ላይ የሚሯሯጡ አጋዘኖችና በተንተን ያሉ ሕንፃዎች ይታያሉ። ግቢው ውስጥ ግን ፍጹም የተለየ ዓለም ነበር። ሮበርት ከሌሎች የባህር ኃይሉ ባልደረቦች ጋር አብሮ እንደሚሰለጥን ነበር የጠበቀው። ሆኖም ግን ስልጠናውን አብረው የሚካፈሉት የባህር ኃይል፣ የአየር ኃይል፣ የጦር ሰራዊትን ባልደረቦችና የሲአይኤ ምልምሎች ሆነው አገኛቸው። አንዳንዱ ተማሪ የራሱ የሆነ መለያ ቁጥር ተሰጥቶት ከጡብ በተሰሩና ባለ ሁለት ፎቅ ከሆኑ ሕንፃዎች ውስጥ ለእያንዳንዱ የመኝታ ክፍል ተሰጠው። ለሮበርት የባችለር መኮንኖች ሕንፃ ውስጥ አንድ መኝታ ክፍል ተሰጠው። እያንዳንዱ ሰው የራሱ የሆነ የግል መኝታ ክፍል ሲሰጠው የመታጠቢያ ክፍል ለሁለት ይጋራል። ሮበርት ወደ ማሰልጠኛው ካምፕ በደረሰበት ዕለት ሌሎች 30 አዲስ መጤዎች ወደ ተሰበሰቡበት አዳራሽ ተወሰደ። አንድ ረዥም ግዙፍና ጠንካራ ቁመና ያለው ጥቁር ኮሎኔል ለአዲስ ገቦቹ ንግግር አደረገላቸው። ሰውየው በመካከለኛው 50 የዕድሜ ክልል ውስጥ የሚገኝ ሲሆን ረጋ ያለና የአእምሮ ብስለትም ይታይበታል። በፍጥነትና በግልጽነት ቃላቶቹን ሳያባክን ፍሬ ነገሩን ነበር የሚናገረው። ኮሎኔል ፍራንክ ጆንሰን እባላለሁ። እንኳን በደህና መጣችሁ። በቆይታችሁ ጊዜ ሁሉ የመጀመሪያ ስማችሁን ብቻ ነው የምትጠቀሙት። ከአሁኑ ወቅት ጀምሮ ሕይወታችሁ የተዘጋ መጽሐፍ ማለት ነው። ሚስጥር ለመጠበቅ ቃለ መሐላ ፈጽማችኋል። ይህንንም ቃል ኪዳናችሁን በጣም በጣም ከልብ እንድትጠብቁት ስል እመክራችኋለሁ። ስለምታከናውኑት ስራ ከማንም ሆነ ከማን፣ ከሚስቶቻችሁ፣ ከቤተሰቦቻችሁ፣ ከጓደኞቻችሁም ጋር ቢሆን መወያየትም ሆነ መነጋገር ፍጹም አትችሉም። ወደዚህ እንድትመጡ የተመረጣችሁት ልዩ የሆነ ብቃት እንዳላችሁ ስለታመነበት ሲሆን ይህንን ችሎታችሁን ለማዳበር በጣም በርካታ የሆነ ስራ ከፊታችሁ ተደቅኖ ይጠብቃችኋል። ታዲያ ሁላችሁም አይሳካላችሁም። ከዚህ በፊት ከቶም ቢሆን ሰምታችሁ የማታውቋቸው ነገሮች ውስጥ ትገባላችሁ። እዚህ የሚሰጧቸውን ትምህርትና ስልጠና ከጨረሳችሁ በኋላ ስለምታከናውኑት ስራ ጠቃሚነትና አስፈላጊነት በበቂ ሁኔታ ለመግለጽ አልችልም። በአንዳንድ ገለልተኛ በሆኑ ክበቦች ዘንድ የመረጃ ድርጅቶች ላይ የባህር ኃይል፣ የአየር ኃይል፣ የጦር ኃይሉን የመረጃ ድርጅቶችም ሆኑ ራሱን ሲአይኤንም ቢሆን አንዳንድ የጥቃት ሁኔታዎችን መሰንዘር የተለመደ ዘመናዊ ተግባር እየሆነ መጥቷል። ክቡራን ሰልጣኞች፣ አንዳንድ የማረጋግጥላችሁ ነገር ቢኖር እንደናንተ አይነት ቆራጥና ለሙያው የተሰለፉ ሰዎች ባይኖሩ ይህቺ ሀገራችን ገሃነም ሙሉ መከራ ውስጥ እንደምትዘፈቅ ነው። ይህም ችግር በሀገራችን ላይ እንዳይደርስ በመከላከሉ ተግባር ላይ እርዳታችሁን ወይም እገዛችሁን መሰንዘሩ የእናንተ ተግባር ይሆናል። ትምህርቱን የምታልፉ ሁሉ የጉዳይ መኮንኖች ትሆናላችሁ። ነገሩን በቀላሉ ለማስቀመጥ የጉዳይ መኮንን ሰላይ ማለት ነው። እሱም በማስመሰያ ሽፋን የሚሰራ ይሆናል። እዚህ ቦታ በምትቆዩበት ጊዜ በዓለም ላይ አለ የተባለው ምርጥ ስልጠና ሁሉ ይሰጣችኋል። የስለላና የጸረ ስለላ ስራ፣ የራዲዮ መገናኛ ጥበብ፣ የሚስጥር ቃላት አፈታት፣ የጦር መሳሪያዎች አጠቃቀምና ካርታ የማንበብ ትምህርት ሁሉ ይሰጣችኋል። ከሰዎች ጋር የመገናኘት ጥበብ፣ ዘገባዎችን የማቀናበር፣ የሰዎችን ፍላጎት ማግኘትና ማነሳሳት፣ ኢላማችሁ ለሆነ ሰው የስሜት እፎይታ የማሳደር ትምህርት ሁሉ ትከታተላላችሁ።
ክፍሉ በሙሉ ኮሎኔሉ በሚናገረው በእያንዳንዷ ነጠላ ቃል ላይ ልቡ ተንጠልጥሏል።
የስለላ ወኪልን እንዴት መገናኘትና መመልመል እንደምትችሉም ትሰለጥናላችሁ። የመረጃ አቀባይ ጋር የሚደረጉ ስብሰባዎች የሚከናወኑበትን አስተማማኝ ቤት የመምረጥ ትምህርትም ታገኛላችሁ። ስለ ምስጢራዊ መረጃዎች መቀባበያ ስፍራና ወኪሎቻችሁን እንዴት በሽፋን ለመገናኘት እንደምትችሉም ትማራላችሁ። የምታከናውኑት ተግባር ላይ ብቃት የምታሳዩ ከሆነ ተልኳችሁን ሁሉ ማንም ሳያስተውላችሁና ሳትታወቁ ለመወጣት ትችላላችሁ።
አየሩን የወጠረው የጉጉት ስሜት ሮበርት ይሰማዋል።
እያንዳንዳችሁ በኦፊሴላዊ ሽፋን ስር ስትሰሩ ይህ ወታደራዊ ወይም ዲፕሎማቲካዊ ሽፋን ሊሆን ይችላል። ሌሎች ደግሞ ያለምንም ኦፊሴላዊ ሽፋን ይሰራሉ። ይህም የንግድ ሰው፣ ነፃ ግለሰብ፣ የታሪክ ቅርስ ተመራማሪ፣ ጸሐፊ በመምሰል ወይንም ለማግኘት ወደምትፈልጉትና ወደምትቃርሙበት የሚስጥር መረጃ ሊያቀርቧችሁ የሚችል ማናቸውም የማስመሰያ ሽፋን ሊሆን ይችላል። አሁን ወደ አሰልጣኞቻችሁ መልካም ዕድል ይግጠማችሁ እያልኩ አስተላልፋችኋለሁ።
ሮበርት ስልጠናውን እጅግ የሚያስደስት ሆኖ አገኘው። አሰልጣኞቹ በመስክ ስራ ላይ ተሰማርተው የነበሩ ፕሮፌሽናል ባለሙያዎች ነበሩ። ሮበርት ቴክኒካዊ የሆኑ ስራዎችን በቀላሉ ከመቀበሉም በላይ ከሚሰጡት ኮርሶች በተጨማሪ ኮሎኔል ጆንሰን ደግሞ በተለያዩ ልሳኖች የማሻሻያ ትምህርትና የሚስጥር ቃላት አጠቃቀም ትምህርትም እንደሚኖር ይነግራቸዋል። ሮበርት ኮሎኔል ጆንሰንን ፍጹም እንቆቅልሽ ሰው ሆኖ ነበር ያገኘው። ስለ ኮሎኔሉ ውስጥ ለውስጥ የሚወራው ሹክሹክታ ሰውየው በዋይት ሀውስ ጠንካራ የሆነ ግንኙነት እንዳለውና እጅግ ከፍተኛ የሆነ ምስጢራዊ ስራዎች ውስጥ እንደሚሳተፍ ነበር። ለአያሌ ቀናት ከማሰልጠኛው ሰፈር እልም ብሎ ይጠፋና ሳይታሰብ ከች ይላል። ሮን የተባለ የስለላ ወኪል
ለክፍሉ lecture እየሰጠ ነበር። በሚስጥራዊ የስለላ ስራ ውስጥ ስድስት አይነት ቅርንጫፎች አሉ። የመጀመሪያው መለየት ወይንም ለይቶ ማወቅ ነው። ለምትፈልጉት መረጃ ቀረቤታ ያለውን ግለሰብ መለየት ነው። አንድ ጊዜ ኢላማችሁ የሚሆነውን ሰው ካነጣጠራችሁበት የምትፈልጉትን መረጃ ሰውየው ማግኘት ይችላል ወይንም አይችልም ብላችሁ ትወስናላችሁ። ለምልመላም ተገቢ መሆኑን ታረጋግጣላችሁ። ሰውየውን ያነሳሳው ምንድን ነው? በስራው ደስተኛ ነው ወይ? ከአለቃው ጋር አለመግባባት አለበት ወይ? የገንዘብ እጥረት አለበት ወይ? ተስፋው የሚያስተማምን ከሆነና ሰውየው ለስለላ ወኪልነት የሚያነሳሳው ልትጠቀሙበት የሚያስችል በቂ ምክንያት ካለ ወደ ሶስተኛው ደረጃ ትሸጋገራላችሁ። ሶስተኛው ደረጃ እድገት ነው። ከታሳቢው ሰው ጋር መልካም ግንኙነት መመስረት፣ በተቻለ መጠን ቶሎ ቶሎ ከሰውየው ጋር በድንገት የመገጣጠም ወይንም የመገናኘት ሁኔታ መፍጠርና ዘገባ ማዘጋጀት። የሚቀጥለው ደረጃ ደግሞ ምልመላ ይሆናል። ሰውየው ለስራ ዝግጁ ነው ብላችሁ ስትገምቱ የስራ ስነ ልቦና ቅየሳ ታደርጉበታላችሁ። ገንዘብና በገንዘብ የሚገኝ ፍስሐ፣ አለቃውን መበቀል ወይንም ማናቸውንም ያላችሁን የስነ ልቦና መሳሪያ ሁሉ በተመልማዩ ላይ ትጠቀማላችሁ። የጉዳይ መኮንኑ ተግባሩን በብቃት ካከናወነ ታሳቢው ምንጊዜም በመመልመሉ ይስማማል። እስካሁን በጣም ጥሩ። አሁን ለእናንተ የሚሰራ ሰላይ ያገኛችሁ ማለት ነው። የሚቀጥለው ደረጃ የሰላዩ አያያዝና ሁኔታ ነው። ከማንኛውም ችግርና አደጋ ራሳችሁን ብቻ ሳይሆን ሰላያችሁንም ጭምር መከላከል የሚኖርባችሁ። ሚስጥራዊ ስብሰባዎችን ታዘጋጃላችሁ። በማይክሮፊልምና በሚስጥር አጠቃቀም ላይ ስልጠና ትሰጣላችሁ። ስለላ ለማከናወንና ተይዞ ሲጠየቅ ምን መልስ መስጠት እንዳለበት ታስተምሩታላችሁ። የመጨረሻው ተግባር መለያየት ይሆናል። ከጥቂት ጊዜ በኋላ ሰላያችሁ ወደ ሌላ ስፍራ ለሌላ ስራ ይዘዋወርና እናንተ ከምትፈልጉት መረጃ ጋር ይለያያል። ወይም ደግሞ ሊያቀብላችሁ የሚችለው መረጃ አይነት አስፈላጊነት ወይም ጠቀሜታ ሊያበቃ ይችላል። በማንኛውም ምክንያት ግንኙነታችሁ ያበቃል። ታዲያ ግንኙነታችሁ ማብቃት የሚኖርበት ከሆነ ሰውየው በመሳሪያነት እንደተጠቀማችሁበት እንዳይሰማውና ለብቀላ እንዳይነሳሳ በሚሆን ጥበብ መከናወን አለበት።
ኮሎኔል ጆንሰን የተናገረው ትክክል ነበር። ሁሉም ሰልጣኞች ኮርሱን መወጣት አልቻሉም። የተለመዱ ፊቶች በግቢው ውስጥ ከመታየት ጠፉ። ለምን እንደሆነ ማንም አላወቀም፣ አልጠየቀምም። አንድ ቀን ቡድኑ ለክትትል ትምህርት ወደ ሪችመንድ ለመሄድ በሚዘጋጅበት ጊዜ
ምን ያህል ግሩም ሰላይ እንደሆንክ ለማየት ተዘጋጅተናል ሮበርት፣
አለው አሰልጣኙ።
አንተን የሚከታተል አንድ ሰው ልልክብህ ነው። እንድትሰወርበት እፈልጋለሁ። የምታደርገው ይመስልሃል? አዎን ጌታዬ። መልካም እድል።
የፍርድ ቀን ዘመቻ ክፍል 11 ይቀጥላል።